ጌታ የተባረከ ይሁን። እንደምን አደራችሁ? ክብር ለእግዚአብሔር ይሁን። ሉቃስ ምዕራፍ 9 ቁጥር 57 እስከ 62 ድረስ አነብና በዛ መሰረት እንካፈላለን። ላለፉት ጊዜያት እንደጀመርኩት ዛሬም የደቀ መዝሙር ትምህርት ነው የምንቀጥለው። ያው ስብከታዊ ትምህርት ነው። ባለፈው እንደነገርኳችሁ ከ synoptic gospel የሚባሉት ወይ ከተመሳሳይ ወንጌላት ከማቴዎስ፣ ከሉቃስ፣ ከማርቆስ እና ከዮሐንስ ወንጌል ከአንድ chapter ውስጥ የተወሰነ verse ኦችን አንስተን በአንድ ሀሳብ ላይ ነው የምንናገረው። ዛሬ የደቀ መዛሙርት ፈተናዎች በሚል ነው የምንካፈለው። ክብር ለእግዚአብሔር ይሁን። እንግዲህ በመሀል የተወሰኑ ስብከቶች አስገብቻለሁ። ከዛ ውጭ እንግዲህ ተከታታይ በጣም ምጥን ያለ ሊያነቃን፣ ምክንያቱም እንደ ቤተክርስቲያን አሁን ቤተክርስቲያን ወደ ውስጥ መመልከት አለባት፣ እንደገና ወደ ውጭ መሄድ አለባት። ተልእኮዋ ይሄ ነው። ወደ ውስጥ ስትመለከት አማኞችን disciple ማድረግ አለባት። Disciple ኦች መሆን አለብን ነንም። ይሄንን እየተገነዘብን መሄድ አለብን። ምክንያቱም ጌታችን ሊመጣ በደጅ ስለሆነ በጅምላ አይደለም የምንቀበለው፣ በ disciple ህይወት ነው፣ በደቀ መዝሙርነት ህይወት ነው ጌታችንን የምንቀበለው። ስለዚህ ቤተክርስቲያን ይህንን አስተውላ ማየት አለባት ብዬ የመጀመሪያ ጊዜ ነግሬያችኋለሁ። ተአድሶና discipleship ላይ ቤተክርስቲያን ትልቁን ስራ የምትሰራው ነው። የውጩ mission ነው፣ ወንጌል ነው፣ ትወጣለች እና እዚህ ላይ በጣም focus የምናደርገው ነገር ነው። እንደምታዩት church በጣም በዚህ በመጨረሻው ዘመን ላይ እንደምናየው በሀገራችን ብቻም ሳይሆን በመላው ዓለም እንደምናየው church የክለብ መልክ እየያዘች ነው ያለችው። የክለብ የ get together ሰዎች የሚሰበሰቡበት አይነት ነገር ብቻ፣ ሰዎችን ለማግኘት ብቻ የሚመጡባት ሆናለች። አንዳንድ ነገርም ሸቀጦች ገብተዋል። እነዛን ነገር ማጥራት የሚቻለው ወደ እውነተኛው የ disciple life ውስጥ ስንመጣ ነው። አሜን። እስቲ ጮክ በሉና አሜን በሉ። አዎ፣ በዚህ ምክንያት ነው አሁንም ይሄን የምንማረው። ለጌታ ቃል አነባለሁ። ሉቃስ ምዕራፍ 9 ቁጥር 57 ላይ እንደዚህ ይላል። ዛሬ ሉቃስ ላይ ነው ተመልሼ የመጣሁት። ባለፈው በዮሐንስ ወንጌል ላይ ነው የቆየሁት። እነርሱም በመንገድ ሲሄዱ አንድ ሰው "ጌታ ሆይ፣ ወደምትሄድበት ሁሉ እከተልሃለሁ" አለ። ኢየሱስም "ለቀበሮዎች ጉድጓድ፣ ለሰማይ ወፎች መስፈሪያ አላቸው፣ ለሰው ልጅ ግን ራሱን የሚያስጠጋበት የለውም" አለ። ሌላውም "ተከተለኝ" አለው። እርሱም ግን "ጌታ ሆይ፣ አስቀድሜ ልሂድና አባቴን እቀብር ዘንድ ፍቀድልኝ" አለ። ኢየሱስም "ሙታኖች እንዲቀብሩ ሙታንን ተዋቸው፣ አንተስ ሂደህ የእግዚአብሔርን መንግሥት ስበክ" አለው። ደግሞም ሌላም "ጌታ ሆይ፣ እከተልሃለሁ፣ ነገር ግን አስቀድሜ ከቤቴ ሰዎች እንድሰናበት ፍቀድልኝ" አለ። ኢየሱስ ግን "ማንም እርፍ በእጁ ይዞ ወደ ኋላ የሚመለከት ለእግዚአብሔር መንግሥት የተገባ አይደለም" አለው ይላል። እንጸልያለን። ቅዱስ አባት ሆይ፣ ስለ ሕያው ቃልህ እናመሰግንሃለን። በመካከላችን አንተ ስላለህ ክብር ላንተ ይሁን። በአምልኮ በጸሎት ሁሉ ከእኛ ጋር ከማለዳ ጀምሮ በመካከላችን ስላለህ እናመሰግንሃለን። ይሄ ያንተ ቃል ነው፣ ሕያው ነው። የእግዚአብሔር ቃል ሕያውና የሚሰራ፣ ሁለትም አፍ ካለው ሰይፍ ይልቅ የተሳለ፣ ነፍስን፣ መንፈስን፣ ጅማትን እነሆ ቅልጥምን እስኪለያይ ድረስ የልብንም ስሜትና ሐሳብ ይመረምራል ተብሎ እንደተጻፈ የሰውን ሁለንተና የሚነካው ያንተ ቃል ነውና ዛሬ እግዚአብሔር ሆይ እዚህ ቤት የገባ ሁሉ ነፍሱ፣ መንፈሱ፣ ስጋህ እነሆ ጌታ ሆይ በቃልህ እንዲነካ እኔ ጸልያለሁ። ይሄ ያንተ ቃል ነው። እግዚአብሔር ሆይ ያንተ ቃል ደግሞ ራሱ ይሰራል፣ ራሱ ያሳድጋል፣ ራሱ ይለውጣል። አሁን በጌታ በኢየሱስ ክርስቶስ ስም ማንኛውም ጨለማ በሕይወታችን ላይ ቃል እየተነገረ እግዚአብሔር ሆይ እንዲለቅ እኔ ጸልያለሁ። ሰላም ለዚህ ጉባኤ ይሁን። ስለሰማህን እናመሰግንሃለን። በጌታ በኢየሱስ ስም አሜን። ጌታ ይባርካችሁ። እግዚአብሔር ይባረክ። በነገራችን ላይ ዛሬ እድሜ ወደዚች ምድር የመጣሁበት ነው። በስጋ ወራት ልደቴ ነው ማለት ነው። እግዚአብሔር ይባረክ። ያው እንደ ቹቹዬም ባይሆን ቹቹዬ አላረጀም፣ ያው እየተከተልኩት ነው። እግዚአብሔር የተባረከ ይሁን። ማሚ በእውነት ጸገነትዬም በጣም ስለ እሷ እግዚአብሔርን በጣም አመሰግናለሁ። እኔም በጉባኤ መካከል እንኳን ደህና መጣችሁ ማለት እፈልጋለሁ። ሚሚዬንም እሷንም ክብር ለእግዚአብሔር ይሁን። እንግዲህ አስቡት፣ ለአንድ እናት በዘመኗ ጌታን ተከትላ ልጇ በእግዚአብሔር ቤት ኖሮ የልጅ ልጆቿ ጌታን እየተከተሉ በእንደዚህ አይነት መባረክ በእውነት እግዚአብሔር ሲረዳ ብቻ ነውና እስቲ ሁላችሁም ክብርን ስጡ ለዚህ። ሃሌሉያ። እግዚአብሔር ይባረክ። ምን እንደሚሰማት ባላውቅም ይሄ በጣም ታላቅ ነገር ነው። እኛም እንደ ወላጆች ይሄ ትልቅ ተስፋ ነው ለቤተሰብና ልጆቻችሁ በእግዚአብሔር ቤት ጌታን እያመለኩ የዛሬ ስንት ዓመት ስትመጣ እነዚህ ሁሉ ልጆች የሉም፣ ዛሬ እነዚህ ሁሉ ልጆች ኖረው ጌታን እያመለኩ እየተከተሉ ስታይ የበለጠ ደስ እንደሚላት ተስፋ አድርጋለሁ። እሷም እየለመለመች ነው ያለችው። ክብር ለእግዚአብሔር ይሁን። ስለ ሚሚዬም ጌታን በጣም እጅግ አድርጌ አመሰግናለሁ። ባለፉት ጊዜያታት ራቅ ቢልም በተወሰነ መልኩ አገኛት ስለነበረ እሷም ቤተሰቧን ጌታን የሚያመልኩ ጌታን የሚወዱ ሰዎች ናቸውና ክብር ለእግዚአብሔር ይሁን። የቀሩትም ቤተሰቦች ያሉ አጥብቀው ጌታን ያልተከተሉም ደግሞ ይከተላሉ። ክብር ለጌታ ይሁን። እና ላለፉት ዓመትና ዘመን ቹቹዬ እንደምናውቀው በእግዚአብሔር ቤት ረጅም ያገለገለ ነው። በተለይ ደግሞ በዚህ ቤተ ክርስቲያን ውስጥ እንደዚህ ቤተሰቦቹ በእውነት በጌታ ጸንተው ጌታን እየተከተሉ ማየት ለሱም ለቤተሰቡም በእውነት እግዚአብሔር ስለረዳው ክብር ለእግዚአብሔር ይሁን። ጌታን እናመሰግናለን። ባለፈው ትዝ ይላችሁ እንደሆነ የመጨረሻ የተናገርኩት ደቀ መዝሙር መታወቂያቸው በሚል ሶስት ነገሮች ነው ያነሳነው። እነዛ ሶስት ነገር አንስተናል። ማለት የደቀ መዝሙር መታወቂያቸው በምን በምንድን ነው ብለናል? በቃሉ መኖር አይደል? በፍቅራቸውና በፍሬያቸው። ፍሬያቸው የሚለውን ሐሳብ አላነሳሁላችሁ። ለምንድን ነው ያላነሳሁት? ከዚህ በፊት ወንድሜ ንጉስ ያንን part ስላነሳው በደንብ ከባህሪ ጋር ተያይዞ ዮሐንስ 15ን አንስቶልን ስለነገረን ተደጋጋሚ እንዳይሆን ነው ያለፍኩት። የደቀ መዝሙር ሶስቱ መታወቂያዎች አንደኛው በቃሉ መኖር ነው፣ ሁለተኛ በፍቅር ነው የሚለውን በጣም አይተነዋል። በሶስት part አይተነዋል። ያው ቪዲዮውን ገብታችሁ እንደገና ማየት ትችላላችሁ። በተለይ በዮሐንስ መልእክት ላይ መሰረት አድርገን የደቀ መዝሙር መታወቂያቸው ፍቅር እንደሆነ በደንብ ተመልክተናል። ክብር ለእግዚአብሔር ይሁን። ይሄ በፍሬያቸው የሚለው ባህሪ ነው። በባህሪያችን መታወቅ አለብን። የደቀ መዝሙር መታወቂያቸው ያ ነው። በቃሉ ይኖራሉ ስንልም እሱንም በደንብ አይተነዋል። ዛሬ የምናየው ደግሞ ይሄንን ነው። የደቀ መዝሙር ፈተናዎች። እዚህ አሁን ያነበብኩላችሁ ክፍል ላይ ሶስት ሰዎች እናያለን። ሶስት ሰዎች እናያለን። በደንብ እንዳያችኋቸው ሉቃስ እየተጠና እንደሆነ በቤተ ክርስቲያን ስለማቅ ይሄን ክፍል አጥንታችሁ እንዳለፋችሁ፣ ተወያይታችሁ እንዳለፋችሁ በጣም እርግጠኛ ነኝ። አብዛኛዎቻችሁ እስቲ ያጠናችሁ ይሄን ክፍል የተወያያችሁ እጃችሁን ልይ። ያው almost ብዙዎቻችሁ። ስለዚህ ዛሬ በዛ ላይ ነው እኔም የምጨምረው። ጌታ የተባረከ ይሁን። ይሄን ክፍል እንግዲህ ስንመለከት ባለፈውም ነግሬያችኋለሁ። እዚህ ሉቃስ ምዕራፍ 9 ቁጥር 51 ላይ ኢየሱስ ክርስቶስ ወደ ኢየሩሳሌም መንገድ የጀመረበት ሰዓት ነው። ወይንም በዚህኛው ትርጉም ምን ይላል? የሚወጣበት ወራት በቀረበ ጊዜ የሚል ቃል ታያላችሁ አይደል? የሚወጣበት ወራት የሚለውን ቃል ከዚህ በፊት ስነግራችሁ ወይንም በአዲሱ መደበኛ ትርጉም ላይ ስታዩት ምን የሚል ቃል መሰላችሁ? ወደ ሰማይ የሚሄድበት ሰዓት እንደቀረበ አውቆ ኢየሱስ ቆርጦ ወደ ኢየሩሳሌም ይሄድ ጀመር ነው የሚለው። እንደገና ደግመዋለሁ። ወደ ሰማይ እንደሚሄድ አውቆ፣ ወደ ሰማይ እንደሚሄድ። አሁን ራሱ ይሄ ምን ያሳብቃል መሰላችሁ? የሰው ልጅ ብሎ ነው ሉቃስ የሚጠራው ኢየሱስ ክርስቶስን። Focus ኤ እሱ ስለሆነ፣ እሱን መከተል ስለሆነ፣ እሱን ሳወራችሁ በደንብ ነቅታችሁ እንድትሰሙ እፈልጋለሁ። ኢየሱስን ወደ ሰማይ እንደሚሄድ አውቆ የሚለው ቃል በራሱ ሰው ይሄንን አያውቅም። አምላክ ብቻ ነው ይሄንን የሚያውቀው። ወደ ሰማይ እንደቀረበ፣ ጊዜው እንደደረሰ አውቆ የሚለው መለኮት ወልድ ክርስቶስ ይሄን አውቆ፣ አያችሁ። ስለዚህ አሁን ይሄ ከዚህ ነው የሚጀምርልን ሉቃስ። ባለፈውም ነግሬያችኋለሁ። እዚህ 51 ላይ ነው የሚጀምርልን። ከሉቃስ ምዕራፍ 9 ከቁጥር 51 ጀምራችሁ እስከሚሰቀልበት ቀን ድረስ ኢየሱስ ወደ ኢየሩሳሌም ጉዞ ያደረገበት ነው። ይሄንን ቆርጦ የሚለውን ቃል በአዲሱ መደበኛ ላይ ቆርጦ ነው የሚለው። ምንድን ነው የቆረጠው? ኢየሱስ በጣም wise leader ነው። አሁንም leader ነቱን ላሳያችሁ እፈልጋለሁ። የሚገርም መሪ ነው ኢየሱስ። አሁን እዚህ ጋር ዛሬ አሁን ስለ እሱ ሳነሳላችሁ ኢየሱስን ይኸውላችሁ በዘመናት መካከል የተሰቀለው ክርስቶስ አለ። የተሰቀለው ክርስቶስ አለ። እንደገና wise ኡ ክርስቶስ አለ። ጥበበኛው ክርስቶስ አለ። አስተማሪው ክርስቶስ አለ። አንዳንድ ሰዎች በጣም focus የሚያደርጉት አስተማሪውን ኢየሱስን ነው የሚፈልጉት፣ የሚያስተምረውን ኢየሱስ፣ ይሄ ጥበበኛ የሆነውን ኢየሱስ፣ አስተማሪ የሆነውን ኢየሱስን ይፈልጋሉ። አንዳንድ ሰዎች ደግሞ የተሰቀለውን ክርስቶስን ብቻ ይሰብካሉ በዘመናት መካከል። አንዳንዶቹ ደግሞ ተአምራት የሚያደርገውን ኢየሱስን ይፈልጋሉ። ሶስቱንም ኢየሱስ አድርጓል። ኢየሱስ ተአምር አድርጓል፣ ድንቅ አድርጓል። ክብር ለእግዚአብሔር ይሁን። ሁለተኛው ደግሞ wise ነው፣ አስተማሪ ነው፣ ጥበበኛ ነው፣ በእውቀት የተሞላ ነው።
የሚያደርገውና አሁንም ንግግሮቹንና አካሄዶቹን በደንብ እናያቸዋለን። የሚያደርጋቸው ንግግሮቹና ትምህርቱ አትጠግቡትም። አለመጥገብ ብቻ አይደለም፣ የህይወታችሁን አቅጣጫ ይለውጠዋል። ክብር ለእግዚአብሔር። ስለዚህ ጥበበኛው ኢየሱስ ያስፈልገኛል እስቲ በሉ። እስቲ አስተማሪው ኢየሱስ በሉ፣ ያስፈልገኛል። ኧረ አሜን። እስቲ ተአምር አድራጊው በሉ፣ ኢየሱስ ያስፈልገኛል። የተሰቀለው ኢየሱስ ያስፈልገኛል። ክብር ለእግዚአብሔር ይሁን። አሁን እዚህ ጋር ጥበበኛውን ኢየሱስ ነው የምታዩት፣ አስተዋዩን ኢየሱስ ነው የምታዩት። ጌታ የተባረከ ይሁን። እና ቆርጦ ይላል። ምንድን ነው የቆረጠው ኢየሱስ ስትሉ ወደ ሰማይ እንደሚሄድ ዮሐንስ ይሄን በወንጌል ላይ ሲነግረን ኢየሱስ ከየት እንደሰረጸ ወይንም ከየት እንደወጣ አውቆ የወደዳቸውን እስከ መጨረሻ ወደዳቸው ይልና እግራቸውን ያጥብ ዘንድ ወገቡን አሸነፈጠ ይላል። ታሰረ ይላል በጨርቅና ከየት እንደመጣ አውቆ ወዴት እንደሚሄድ አውቆ፣ ክብር ለእግዚአብሔር። ኢየሱስ ወዴት እንደሚሄድ አውቆ ወደ ኢየሩሳሌም ጉዞ ለመሄድ፣ ኢየሩሳሌም ላይ ፌስታ አይደለም የሚጠብቀው፣ ቀይ ምንጣፍ አይደለም የሚጠብቀው። ኢየሩሳሌም ላይ የሚጠብቀው በአለቆችና በካህናት ዱላ ነው የሚጠብቀው፣ መከራ ነው የሚጠብቀው፣ መንገላታት ነው የሚጠብቀው። ግን ቆረጠ የሚል ቃል አለ። አሁን ክፍሉን ላገናኝላችሁ ስለምፈልግ ነው ይሄን መግቢያ አድርጌ የምነግራችሁ። እንግዲህ አስቡት፣ ይሄ wise መሪ፣ ይሄ እውነተኛ መሪ focus አድርጎ እንደዚህ ብታደርጉት ኢየሱስ focus ካደረገው ነገር እንደ ኢየሱስ focus የሆነ ማንም መሪ አታዩም በመጽሐፍ ቅዱሳችን ላይ። ሐዋርያቶችን እንኳን በሐዋርያት ምዕራፍ 1 ላይ እኮ ስታዩት እነሱ በቃ divert ሊያደርጉት ሲሞክሩ እኮ no, no, no ነው ያላቸው። ለእናንተ አልተሰጣችሁም፣ ኃይል እስክትቀበሉ ድረስ በኢየሩሳሌም ቆዩ ነው ያላቸው። ክብር ለእግዚአብሔር ይሁን። እስቲ ኢየሱስ ቆርጦ በሉ፣ በቃ ወስኖ ተኩር አድርጎ አይቶ መንገድ ጀመረ። ክብር ለእግዚአብሔር። ወዴት? ወደ ኢየሩሳሌም። ምን ሊያደርግ? መከራ ሊቀበል። አሁን እዚህ moment ላይ ሉቃስ የሚነግረን ነገር ምሳሌ አይደለም የሚነግረን ወንድሞችና እህቶቼ። ብዙ ጊዜ ኢየሱስ ክርስቶስ ምሳሌ ይናገራል። ይሄ አሁን እነዚህ የምታዩቸው ሶስቱ ሰዎች ምሳሌ አይደለም። በኢየሩሳሌሙ መንገድ ላይ የገጠሙት ሰዎች ናቸው። ልብ በሉ። ኢየሩሳሌም እየተጓዘ የገጠሙት ሰዎች ናቸው እነዚህ ሶስት ሰዎች። እነዚህ ሶስት ሰዎች የኢየሱስ ክርስቶስን ጌትነትና አምላክነት የተቀበሉ ሰዎች ናቸው። እንደገና ደግምላችኋለሁ። የጌታ የኢየሱስ ክርስቶስን ጌትነትና አምላክነት የተቀበሉ ሰዎችና ያመኑ ሰዎች ናቸው። ያላመኑ ሰዎች አይደሉም። ይሄንን እንዳረጋግጥላችሁ ከፈለጋችሁ እናንተ ቤታችሁ ገብታችሁ ማንበብ ትችላላችሁ። በማቴዎስ ምዕራፍ 8 ላይ ቁጥር 20 እና 21 አካባቢ ላይ ይሄ የመጀመሪያውን ሰውዬ ጻፍ ይለዋል፣ ወይንም የሃይማኖት መምህር ይለዋል። አያችሁ፣ የሃይማኖት መምህር ይለዋል። ከዛ ሁለተኛውን ሰውዬ ደግሞ ደግሞም ሌላኛው ደቀ መዝሙር የሚል ቃል ታነባላችሁ ቁጥር 20 ላይ። እስቲ ሌላኛው ደቀ መዝሙር በሉ። አያችሁ፣ ይሄ ማቴዎስ 8:21 ላይ ሌላኛው ደቀ መዝሙር የሚለው ቃል ምንን ይገልጽልናል? ቁጥር 20 ላይ ያለው ሰውዬም ይሄ ጸሐፉም አማኝ ጌታን እንዳመነ ትመለከታላችሁ። ሌላኛውም ደቀ መዝሙር ሲል ያኛውም ደቀ መዝሙር ነው፣ ይሄኛውም ደቀ መዝሙር ነው። ሶስተኛውን ሰውዬ ማቴዎስ አይጠቅስም፣ ማቴዎስ አይጠቅሰውም፣ ግን ሉቃስ ይጠቅሰዋል ሶስተኛውን ሰውዬ። ክብር ለእግዚአብሔር። ስለዚህ በኢየሩሳሌም ጉዞ ላይ እነዚህ ሶስት ሰዎች ኢየሱስ ተገናኛቸው። ክብር ለጌታ። ጌትነቱን ተቀብለዋል፣ አምላክነቱን ተቀብለዋል። ካላንዱ አንዱን ብቻ ነው ጌታ ተከተለኝ ያለው። ሁለቱ ግን ከነሱ የመጣ ጥያቄ ነው ለመከተል፣ ለማመን አይደለም። Already አምነዋል። ለማመን አይደለም፣ already አምነዋል። እንዳልኳችሁ ማቴዎስ 8 ላይ ሂዳችሁ መመልከት ትችላላችሁ። ምክንያቱም ማቴዎስ ይሄ የመጀመሪያው ሰውዬ እኔ በጣም የሚገርመኝና የሚያስደንቀኝ ነገር ምን እንደሆነ ታውቃላችሁ? ኢየሱስ ክርስቶስን እየኖረ ነው። እንደኔና እንደናንተ እየኖረ ነው። እየኖረ አየው። ጌታ ሆይ አለው፣ ወደምትሄድበት ሁሉ እሄዳለሁ፣ እከተልሃለሁ አለው። ወዴት ወዴት አለው? ወደምትሄድበት ሁሉ አለ። ክብር ለእግዚአብሔር። ኢየሱስ ክርስቶስ አያችሁ፣ ወደ ሰማይ የሚወጣበት እንደደረሰ አውቆ አይደለም የሚለን። የሰውየውን ጥያቄ የምንረዳው ሁልጊዜ እንደምንለው ከኢየሱስ መልስ ነው። የኢየሱስ መልስ የሰውየውን ልብ ይነግረናል። ኢየሱስ ክርስቶስ ከሰው ልብ ውስጥ ጥያቄ ያወጣል። የሰውን ልብ አይቶ lesson ይሰጣል፣ ትምህርት ይሰጣል። በጣም እንደዚህ ነው የሚያደርገው። Wise ኡ መምህር አስገራሚ ነው። እንደዚህ ነው የሚያደርገው። ወደምትሄድበት ሁሉ እሄዳለሁ ብሎ ሲለው ሰውየው እንዴት አለው ስትሉ እዚህ ሉቃስ ላይ አታገኙትም። ማቴዎስ 8 ላይ ስትሄዱ ግን ከፍ ብሎ ማቴዎስ ኢየሱስን ያቀረበበት አቀራረብ እንደምታውቁት መሲሁ የተቀባው ንጉሱ አድርጎ ነው ያቀረበው። ንጉስ አድርጎ ነው። የንጉሱ ኃይል ወይንም የእግዚአብሔር መንግስት ኃይል ደግሞ መፈወስ ነው፣ ተአምር ማድረግ ነው። ልክ እነ ጴጥሮስ ቤት ተአምር አድርጓል። ብዙ ሰዎችን ፈውሷል። ቁጥር 19፣ ቁጥር 18 ማቴዎስ 8 ላይ ሄዳችሁ ስትመለከቱ ብዙዎችን ይፈውሳቸው ነበር። ብዙ ሰዎች ወደሱ ይመጡ ነበር። ዝናው ይወጣ ነበር ይላል። ስለዚህ ይሄ ሰውዬ እየኖረ ጌታን አምኖ፣ ጻፍ ነው እንዳልኳችሁ መምህር ነው፣ ጌታን አምኖታል። ግን ህይወቱን ጌታን ለመከተል ህይወቱን ሙሉ በሙሉ አልሰጠውም። ተመልከቱ፣ ሙሉ በሙሉ አልሰጠውም። ይሄ የመከተል ደረጃ ላይ ህይወቱን አላደረሰም። አምኖታል፣ ተቀብሎታል። አሁን ኢየሱስን እየተከተለ ያለው አሁን ስለ ፈተና ነው፣ የደቀ መዝሙር ፈተና በሚል ነው የምነግራችሁ። ይሄ ሰውዬ ብከተለው ያዋጣኛል፣ እኔ አይርበኝም ከዚህ በኋላ፣ እኔ አይጠማኝም ከዚህ በኋላ፣ እኔ ምንም ነገር አላጣም ከዚህ በኋላ፣ ይህን ሰውዬ ብከተል ያለ ይመስላል። እንዴት አወክ ብትሉኝ ከኢየሱስ መልስ ነዋ። ኢየሱስ የሰጠው መልስ ነው። ሰውየው ሊከተለው የፈለገው የሆነ ነገር ከጌታ አይቶ ነው ብለን በድፍረት መናገር የምንችለው ለዚህ ነው። አይቷል። እከተለዋለሁ ወደምትሄድበት ሁሉ፣ ጉድጓድ ብትገባ ገባለሁ፣ ተራራ ላይ ብትወጣ ወጣለሁ፣ እታች ብትሄድ ሄዳለሁ ሄዳለሁ። ለምን አንተን ተከትዬ ምንም ይመስላል positive፣ ግን ኢየሱስ ልቡን በጣም አየ። ልቡን አየውና ለቀበሮች ጉድጓድ፣ ለሰማይ ወፎች መስፈሪያ፣ የሰው ልጅ ግን ራሱን የሚያስጠጋበት የለውም አለው። በነገራችን ላይ ይሄ የሰው ልጅ የሚለውን ቃል ሉቃስ ነው በወንጌላት የሚጠቀመው የሰው ልጅ። ለምን? ማቴዎስ ንጉሱን ኢየሱስን ነው ያቀረበው፣ የዳዊት ልጅ የአብርሃም ልጅ አድርጎ ነው ያቀረበው። ማርቆስ ደግሞ አገልጋዩ የእግዚአብሔር ልጅ አድርጎ ነው ያቀረበልን። ሉቃስ ግን የአዳም ዘር እንደሆነ፣ ማለት ከሴት የተወለደ እንደሆነ ከውልደቱ ጀምሮ ስላቀረበልን ኢየሱስን የሰው ልጅ ብሎ ያቀርበዋል። የሰው ልጅ የጠፋውን ሊፈልግና ሊያድን መጥቷል የሚለው ይሄ ነው። በሰው ልጅ ፊት መቆም እንድትችሉ የሚለውን ጥቅስ የምታገኙት ሉቃስ ውስጥ ነው። ስለዚህ ኢየሱስን የሰው ልጅ፣ ፍጹም ሰውና አምላክ የሆነው ኢየሱስ ነው። ስለዚህ የሰው ልጅ ራሱን የሚያስጠጋበት የለም አለ። አሁን ተመልከቱ፣ ወደ ኢየሩሳሌም ኢየሱስ እየተጓዘ ነው። አንተ እኔን መከተል የምትፈልግ ከሆነ አንተ ይህን ትላለህ አይደል? አሁን እኔ ልብ ውስጥ ያለውን ነገር ልክ እኮ ሉቃስ 12 ላይ እንደተጻፈ ነው። ትዝ ይላችኋል አይደል? ሉቃስ 12 ላይ እነዛ ሁለት ወንድማማቾች፣ ከወንድማማቾቹ መካከል አንዱ መጥቶ ጌታ ሆይ መሬት እኔና ለወንድሜ አካፍለን። እኔ በጣም ነው ይሄ ቃል የሚገርመኝ። ብለው ሲጠይቁት ኢየሱስ ዞር አለና ከመጎምጀት እስቲ በሉት። አሁን ሰውየው መሬት አካፍለኝ ነው እንጂ ያለው ስለ መጎምጀት አውርቷል? አንተ እኔ በእናንተ ላይ ፈራጅና ሸንሻኝ አድርጎ ማን ሾመኝ? ዞር አለና እነሱን ትቶ፣ ጠያቂውን ትቶ ወደ ደቀ መዛሙርቱ ዞር ብለው ከመጎምጀት ተጠበቁ አለ። ጌታ የልባችንን ሐሳብ ያውቃል። ከአፋችን ቃል ይልቅ የልባችንን ሐሳብ በደንብ ያውቃል። እና በደንብ አይቶት ነው እንደዚህ ያለው። ይህንም ሰውዬ አየውና የሰው ልጅ ራሱን የሚያስጠጋበት ምንም የለውም አለ። እንግዲህ አስቡት፣ የዕብራዊ ጸሐፊ እንደተናገረን በስልጣኑ ቃል ዓለምን የደገፈ ጌታ፣ ሁሉ በእርሱ የሆነ፣ ከሆነ እንኳን አንዳች ያለ እርሱ የሆነ ጌታ፣ የሰማይና የምድር ፈጣሪ መለኮት ወልድ የእግዚአብሔር ልጅ ኢየሱስ እንዴት ራሱን የሚያስጠጋበት የለም። ግን የሰውየው አመጣጥ እኔን የምትከተለኝ ከሆነ እኔ ብቻ ነኝ እንጂ ሌላ ኮልኮሌ አያስፈልግህም። የምትከተለኝ ከሆነ ተከተለኝ። እስቲ ኢየሱስ ብቻ በቂ ነው በሉኝ። ኧረ አሜን። አያችሁ፣ ሰውየው እንዴት መሰላችሁ? በጋለ ስሜት ውስጥ ነው። ይኸው በህይወት ዘመናችሁ ሁሉ፣ በህይወት ዘመናችን ሁሉ አንዱ በህይወቴ ውስጥ ከተማርኩት ትልቅ ነገር ምንድን ነው ካላችሁ፣ በህይወት ዘመናችሁ ሁሉ በጋለ ስሜት ውስጥ ሆናችሁ፣ በጋለ ስሜት ውስጥ ሆናችሁ ማንኛውንም ጥያቄዎችና ውሳኔዎች አትወስኑ። በጣም አደጋ አለው። ይሄ ሰውዬ በጋለ ስሜት ውስጥ ነው። አንዳንዴ ይሄ enthusiasm ይባላል። ፈንጠዝያ ውስጥ ስትሆኑ የምትናገሩትን አታውቁም፣ የምትሉትን አታውቁም። ጌታ ኢየሱስ ክርስቶስ በጣም ፈጣን ነው። በጣም ፈጣን ተከታይ ይሉታል ሳንደርስ የሚባሉ አንድ ጸሐፊ። በጣም ፈጠነ አይመስላችሁም? ግን ጌታ ተመልከቱ፣ በኢየሩሳሌም ጉዞ ውስጥ ነው። Wise መምህር ያልኳችሁ እንደዚህ ነው። በዚህ ውስጥ ሆናችሁ፣ እግር መንገዱን ትምህርቱን እንድታዩት ብዬ ነው። በዚህ ውስጥ ሆናችሁ ትኩረቱን ወደ ኢየሩሳሌም አቅጣጫ አድርጎ አንድ ሰው መጥቶ ልከተልህ፣ ወደምትሄድበት ሁሉ እሄዳለሁ ሲል፣ እናንተ ብትሆኑ ሐሳባችሁ የሆነ ቦታ ለማድረግ ከሆነ፣ ሰው እየጨቀጨቀ እየጠየቃችሁ ቢሆን፣ እንደው የትዳር ጓደኞቻችን እንኳን እየጠየቁን አንዳንዴ እኮ ትሰማኛለህ እያለችኝ ብሩኬ አንዳንዴ አልሰማ፣ ትሰማኛለህ እያለችኝ ላልሰማ እችላለሁ። በዛ ውስጥ ተመልከቱት፣ ጌታ በእንዲህ አይነት ውስጥ ሆኖ የሰውን ልብ አንብቦ መልስ መስጠት ይችላል። ክብር ለእግዚአብሔር። አንዳንድ ውድቀታችን ከትዳራችንም በቤታችን ውስጥም ያለ በጣም ትልቁ ነገር ከመስማት የሚመጣ ነው፣ ካለመስማትም የሚመጣ ነው። ጌታ በደንብ ሰማው። በጋለ ስሜት ውስጥ ነው። ወንድሞቼና እህቶቼ፣ እግዚአብሔር ምስክሬ ነው የምነግራችሁ፣ በህይወቴ ውስጥ በጣም ከተማርኩት አንዱ ትልቅ ትልቅ በቃ ትምህርት ካገኘሁት ነገር በጋለ ስሜት ውስጥና በፈንጠዝያ ውስጥ ሆኜ ምንም ነገር በህይወቴ አልወስንም። ምንም ነገር አልጠይቅም። አትጠይቁ፣ አታድርጉ፣ ምንም ነገር አትወስኑ። ጌታ ሆይ ተመልከቱት፣ በጣም ፈንጠዝያ ውስጥ ነው። በማቴዎስ 8 መሰረት ነው የምነግራችሁ። ጌታ ሁሉንም ሲያደርግ ስላየ ይሄን እከተላለሁ ብሎ ወደምትሄድበት ሁሉ፣ አያችሁ፣ በጌታ ፊት ግን ሲመዘን እንኳን ወደሚሄድበት ቦታ ሁሉ ሊሄድ ቀርቶ ምንም ማድረግ የማይችል ሰው ነው። ወደምትሄድበት ሁሉ እሄዳለሁ። ቀላል ቃል እንዳይመስላችሁ። ብዙ ጊዜ አልወሰናችሁም? ቤታችሁ ውስጥ በጣም ፈንጠዝያ ላይ ስትሆኑ፣ በጣም ትልቅ ደስታ ላይ ስትሆኑ፣ በአመራር ብትሉ፣ በቤተ ክርስቲያን ብትሉ ብዙ ተሳስተናል። በጣም ፈንጠዝያ ውስጥ ስንሆን የምንናገረውን ሁሉ አናውቅም። ከዛ ከወራት በኋላ ምንም ነገር የለም፣ ምንም የለም። No፣ አንዳንድ ጊዜ ፈንጠዝያዎቻችንን ማውረድ አለብን። ከፈንጠዝያ በኋላ ነው ውሳኔ፣ ከጋለ ስሜት በኋላ ነው ሀሳብ መስጠት። እኔ ስለተሳሳትኩ በህይወቴ ስለተማርኩ ነው የምነግራችሁ። በጣም important ነው። ተረጋግተህ ነው መወሰን ያለብህ። ተረጋግተህ ነው ጌታን መከተል ያለብህ። ለምንድን ነው ጌታን የምትከተል? እስቲ ሰከን ብላችሁ ጠይቁ። አይቶ ይህ ሰውዬ እከተልሃለሁ አለ። አየህ፣ ለዚህ ነው የምንቆዝመው ጌታን። ለምን አንዳንድ አስተማሪዎችና ሰባኪዎች ጌታን ስትከተል ምንም አታጣም ብለው ስለሰበኩን በቃ እንደዚህ በቃ ስንመጣ የለም፣ ስንመጣ የለም፣ ስንመጣ የለም፣ የለም፣ በቃ የለም። ኢየሱስ ብቻ በቂ ነው በላት ለጎናችሁ ላለ። ኧረ አሜን። የለም፣ በቃ ምንም ነገር የለም። ኢየሱስ በቂ ነው። በእውነት በቅርብ ቀን አንድ ሰው ሲናገር እየሰማሁ ነው። ኢየሱስ ራሱ ብር ነው። ኢየሱስ ራሱ ወርቅ ነው። ምን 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 እንፈልጋለን ከዚህ በላይ? ኧረ አሜን። ኢየሱስ ራሱ መኖሪያችን ነው። ክብር ለእግዚአብሔር። በምንም ሁኔታ ውስጥ ሆነን፣ ምክንያቱም ጌታ እናንተ አስቡት፣ ትልቅ ጦርነት ሊገባ ያለን ወታደር ምን እንደሚገጥመውና ምን እንደሚያገኘው ቀድማችሁ ካልነገራችሁት ዝም ብሎ ትልኩታላችሁ እንዴ? ወታደርን አትልኩትም። እኔ ምንም ነገር የለኝም፣ እኔ ጋራ ብትመጣ እኔ ለራሴ ለቀበሮች ጉድጓድ ለሰማይ ወፎች መስፈሪያ ያላቸው፣ የሰው ልጅ ግን ራሱን የሚያስጠጋበት የለም። እኔ ራሴ እኮ አሁን መከራ ልቀበል እየሄድኩ ነው ያለሁት። አንተ ምን አስበህ ነው? እኔን ከሆነ የምትለኝ ከሆነ፣ እኔን የምትለኝ ከሆነ ና በቃ እኔ ጋር ዝም ብለህ ተከተል እያለው ነው። ክብር ለእግዚአብሔር። ስሜታዊ አትሁን፣ በግለት አትጠይቀኝ፣ ወስነህ ተከተለኝ። ብዙዎቻችን በእውነት ህይወታችሁን ብትፈትሹት ብዙዎቻችን ማለት እችላለሁ፣ በእውነት ነው የምነግራችሁ። በተለይ በዚህ ዘመን እዚህ ቤተክርስቲያን ብቻ ማለት አይደለም፣ ብዙዎች ጌታን የሚከተሉት ከንብረት ጋር፣ ከቁሳዊ ነገር ጋር፣ ከዚህ ምድር ጋር በተያያዘ መልክ ነው። አንዱ የክርስትና ለዚህ ነው የደቀ መዝሙር ፈተናዎች ብዬ ነገርኳችሁ። አንዱ ፈተናችን የ disciple አንዱ ፈተና ከማግኘትና ከማጣት ጋር ነው። አያችሁ። ስለዚህ ይህንን መመልከት በጣም ተገቢ ነው እና በጋለ ስሜት ውስጥ ሆኖ ነው እንትን ያጠየቀ። በነገራችን ላይ የደቀ መዝሙርነት ህይወት የሙሉ ቀን ስራና የእድሜ ልክ ስራ ነው። ደቀ መዝሙርነት የአንድ ቀን ብቻ አይደለም። እለት እለት ራሳችንን እየካድን ከዚህ በፊት ስለተማርን ማለት የምንኖረው ህይወት ነው። ክብር ለእግዚአብሔር። ስላገኘን ስላጣን አይደለም ጌታን የምንከተለው። በራሱ ጌታ በቂ ነው። እስቲ ጮክ በሉና ጌታ በቂ ነው በሉ። ክብር ለኢየሱስ ይሁን። ስለዚህ የመጀመሪያው ሰውዬ ትልቅ ፈተና ምንድን ነው? ከንብረት ጋር የተያያዘ ነው። ከቁሳዊ ነገር ጋር የተያያዘ። አንዳንድ ጊዜ በቤተ ክርስቲያን ውስጥ እንደምታዩት አንዳንድ ሰዎች በእውነት የሚያልፉበትን ነገር እስቲ ራሳችሁ ተመልከቱ። እኔ እነሱ ሰዎች ትክክለኛ ደቀ መዝሙሮች ናቸው። ትክክለኛ ደቀ ማለት ሰው ሊሰጠው የማይችለውን ነገር እየጠበቁ በእግዚአብሔር ቤት በታማኝነት ጌታን የሚያገለግሉትን ሰዎች ሳያቸው እነዚህ ትክክለኛ disciple ኦች ናቸው። ክብር ለእግዚአብሔር። ምክንያቱም ከእግዚአብሔር የሆነ ነገር ጠብቀው ሳይሆን ራሱ ጌታን ስለሚከተሉ። ጌታ የተባረከ። ስለዚህ በዚህ ዘመን ማወቅ ያለብን አንዱና የመጀመሪያው ነገር ምንድን ነው? ጌታን ስንከተለው ጌታን ብቻ ብለን ነው መከተል ያለብን። ጌታ የተባረከ ይሁን። ስለዚህ የመጀመሪያው ሰውዬ ትልቁ እንትኑ ፈተናው ይሄ ነበረ። ይሄ ማጣቱ ነበረ። ጌታን ለሆነ ነገር ጌታን መከተሉ ነበረ። ሁለተኛው ሰውዬ ጋር እንምጣ። ይሄ በጣም ፈጣን ነው የመጀመሪያው ሰውዬ። ሁለተኛው እንደነገርኳችሁ አማኝ ነው። አማኝ ነው። በማቴዎስ 8:21 መሰረት አማኝ ነው። ማን የመጀመሪያው እኔ ልከተልህ ነው ያለው። ሁለተኛውስ ማን ነው ተከተለኝ ያለው? ጌታ ኢየሱስ ነው ተከተለኝ ያለው። ክብር ለእግዚአብሔር። አያችሁ፣ ይመጣል። የቁርጥ ቀን መምጣቱ እኮ አይቀርም። ዝም ብሎ ጌታን ብቻ አምኖ መኖሩ ብቻ ሳይሆን፣ ዛሬ ሙቀት አለ በጣም። ጌታን ማመን ብቻ ሳይሆን ጌታ ተከተለኝ አለው። ጌታ ተከተለኝ አለው። አይቶት ማለት ነው። ተከተለኝ አለው። ምላሹን ስለሚያውቅ ተከተለኝ አለው። ሰውየው የመለሰለት መልስ እንደምታውቁት አባቴ ምን ልበል አለ፣ እቀብር ዘንድ ፍቀድልኝ አለ። አያችሁ፣ ቅድም እንዳልኳችሁ ሳያምን ቀርቶ አይደለም፣ ጌታን የሚያምን ነው። ግን አንድ ያልተሰበረ bridge አለ። በህይወቱ ላይ የሚገባበትና የሚወጣበት bridge አለ። ያ bridge በጣም ተለማምዶታል። እቺ ቀን በጣም ለምን የኢየሩሳሌሙ ጉዞ ስለሆነች ጌታ እግር መንገዱን አግኝቶ እንደነዚህ አይነትን ሰዎች lesson እየሰጠ ሄደ እንጂ አንዳንድ ሰዎች በህይወታቸው ውስጥ ቢፈተሽባቸው የማያስነኩት bridge አለ፣ የሚገቡባት የሚወጡባት። በነገራችን ላይ ጌታ ኢየሱስ ያውቃል የ Palestinian የነዚህ የመካከለኛው ምስራቅ ባህልና ሕግ አንድ ወንድ ልጅ ወይም አንድ በእድሜው ሽማግሌ የሆነ ሰው አባቱ ሲሞት መቅበር ወግ ነው፣ ትልቅ ስርዓት ነው። አሁን ኢየሱስ ይሄ ሰውዬ የሚለው ነገር ውሸት ነው ብሎ አይደለም፣ ወይንም ሳይቀበልና ንቆ አይደለም። አባትን የሚያክል ነገር መቅበር በጣም ወግ ነው፣ በባህሉም ትልቅ ወግ ነው። ግን አደገኛ ነገሩ ላይ ነው የመጣው። ይላል እንጂ ዛሬ አባቴን ልቅበር ይላል እንጂ ነገም የሆነ ነገር ይላል። ይሄን bridge እግዚአብሔር ዛሬ ይስበረው ከህይወታችሁ። ኧረ አሜን። የሆነ ነገር አለ በህይወታችን ላይ ጌታን እንዳንከተል ያስቀመጥነው ነገር አለ። ወንድሞችና እህቶቼ፣ ይሄ ነገር በጣም በጣም ለዚህ እኮ ነው አንዳንድ ጊዜ በሞቀው ቦታ ላይ ብቻ የምንገኘው። ለምን ያቺ የምንሰጣት ምክንያት ለምን ይሄ ሰውዬ የሁለተኛው ሰውዬ priority አላስቀመጠም። ቅድሚያ የትኛው እንደሆነ እንደሚገባ ቅድሚያ የሚለው ነገር ቤተሰቦቼ፣ የሆነ ነገር ላይ ስትመጡት ቤተሰቦቼ፣ ደቀ መዝሙርነት ሁለተኛ ነው ለሱ። ጌታን መከተል ሁለተኛነት። መለዋወጥ አለበት። ኧረ አሜን። ለውጥ እያለው ነው። Bridge ህን ስበረው። ይሄ የምትረማመድበትና የምትሄድበትን የምትገናኝበትን መስመርህን ስበረው ዛሬ። ስበረው እኮ ሲለው ምን አለው መሰላችሁ? አንተ ሂድና የእግዚአብሔርን መንግስት ስበክ። አያችሁ፣ kingdom ኡን ስበክ። ስለ kingdom ሲነግረው አንተ ራሱ ሲጀምር kingdom mind፣ kingdom አስተሳሰብ የለህም። እኔ የሰጠሁህ እኮ kingdom ነው። Kingdom ኡን ሂደህ ስበክ። ከ kingdom ኡ በጣም የራቀ አስተሳሰብ ነው ያለህ። የኔ ነው የምትለው፣ መጀመሪያ ነው የምትለው ነገር አለ። ወንድሞቼና እህቶቼ በእውነት ነው የምነግራችሁ፣ በደንብ እስቲ ፈትሹ። እሺ ዛሬ ለምን ትቀራለህ church? ውይ ልደት ልደት ጸሎት ለምን ቀረ? አይ እንትና ግብዣ ጠርቶኝ ነው። ይሄ በቀላሉ በቀላሉ የምንወድቅበት ነው። በቀላሉ የምንወድቅበት። አንዳንድ ጊዜ እኮ የእኛን ህይወት ለማየት ማክሰኞቻችንን ማየት ነው። የእኛን ህይወት ለማየት መጽሐፍ ቅዱስ ጥናታችንን ማየት ነው። የእኛን ህይወት ማየት ቤታችን፣ ትዳር ውስጣችን ውስጥ ያለውን የጸሎት ህይወት ማየት ነው። መዘመር እኮ አይደለም። የእኛን ህይወት ማየት እኮ ምልልሳችንን ማየት ነው። Are you disciples? ደቀ መዝሙሮች ነን፣ ተከታዮች ነን ጌታን። ምንም bridge የለንም። የምናስቀድመው ነገር የለም። አንደኛ የምንለው ነገር የለም። ጌታ ኢየሱስ ወደ ህይወት ሲመጣ ግንጥልጥልህን ነው የሚያወጣ፣ አስጥሎ ነው የሚያስከትልህ። ኧረ አሜን በሉ። አሜን። አዎ፣ ይሄ በጣም ዝግ ያለ ነው። ያኛው ፈጣን ነው። ይሄ ዝግ ያለ ነው። አሉ በቤተ ክርስቲያን ውስጥ ዝግ ብለው የሚሄዱት። እናንተ ፈጠን ፈጠን እያላችሁ ጌታን ስትከተሉ እነሱ ምን እንደሚያደርጉ ያውቃሉ። እዛች area ላይ አያስነኳችሁም፣ አያስነኳችሁም። No። ደቀ መዝሙርነት ህይወት የሙሉ ቀን ስራ ነው፣ የእድሜ ልክ ስራ ነው። ኧረ አሜን ሃሌሉያ። ወደዚህ level ህይወታችን ካላደገ ወንድሞቼና እህቶቼ በእውነት ነው የምነግራችሁ፣ ጌታ በሚመጣበት ጊዜ ላይ በእርግጥ እሱን እናያለን አናይም የሚለው ጥያቄ እዚህ ጋር ነው ያለው። No፣ አባትና እናቴን ቀብሬ ልምጣ አለው። አባቴን ቀብሬ ልምጣ አለ። ጌታ ይህን ሳያከብር ቀርቶ አይደለም። ሙታንን ለሙታን ተዋቸው። የሞተውም ቀባሪውም ህይወት የለውምና እነሱን ለእነሱ ተው። አንተ ሂድና የእግዚአብሔርን መንግስት ስበክ። ክብር ለእግዚአብሔር። Kingdom mind ይኑርህ፣ የመንግስት አይምሮ ይኑርህ። ለትልቅ መንግስት ተጠርተሃል። የመንግስቱ ሰባኪ ነህ። ክብር ለእግዚአብሔር። የሁለተኛው ሰውዬ ችግር ያኛው በጋለ ስሜት ሆኖ መወሰኑና መናገሩ የሚፈልገው ነገር ቁሳዊ መሆኑ ነው። ይሄኛው ሰውዬ ደግሞ ታውቃላችሁ priority አላስቀመጠም። ቅድሚያ የምንሰጠው ምንድን ነው? ቅድሚያ የምንሰጠው ምንድን ነው? እንሰጣለን ወይ ቅድሚያ ለጌታ? አንዳንዱን ነገር እኮ በሚቀጥለው ቀን እንላለን። ህይወታችን እየፈረሰ፣ ከጌታ ጋር ያለን ግንኙነት እየተበላሸ፣ ቅድሚያ ሊሰጠው የሚገባው እንግዲህ አስቡት እናንተ፣ ከአባት በላይ ምን አለ? በተለይ ለእኛ ለአበሾችማ አባት ትልቅ ቦታ ነው ያለው። አይሁዶችም እንደዚህ ናቸው። ከአባት በላይ ምን ትልቅ ነገር አለ? ግን ጌታ አለው ተወው አለው፣ መንግስቱን ስበክ። ክብር ለእግዚአብሔር። እኔ ይታየኛል በእውነት ይህን ቃል ሰሞኑን እያሰብኩኝ ስጸልይ እየጸለይኩ ነበር። ይሄ እንዳልኳችሁ bridge ኣችንን የምንረማመድበትን አናስነካም ያል እየገባን የምንወጣበትን የራሳችንን የምንለው ቅድሚያ የምንሰጠውን ነገር እግዚአብሔር ከህይወታችን ላይ ይስበረው። ኧረ አሜን። ጌታና ጌታን ብቻ፣ ጌታ ይህን ብቻችንን በህይወታችን ይፈልገዋል። ኧረ አሜን። አዎ፣ ይህንን እንዴ እናንተ አሁን እኮ ስታስቡ ሰሞኑን ከሌዊ ጋር በጣም የሚገርም ነገር ነው የምናወራው። በጣም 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 የ9 ዓመት ልጅ ነው፣ የሚያወራው ነገር ልነግራችሁ አልችልም። ትናንትና ማታ አንድ ጥያቄ ጠየቁት። ትምህርት ሊከፈት ነው አይደል ሌዊ ያልኩት። አዎ። እና እንዴት ነው፣ ምን ይሰማል ሲል ፓፓ በጣም langweilig ነው አለኝ። እንዴት? በጣም langweilig ነው። በጣም ምንድን ነው? ለምን? በጣም ነው የሚሰለች። ብዙ የቤት ስራ ይሰጣሃል። በቃ ብዙ እንትና እኔ ደግሞ ጨዋታ ሳንጨርስ ልንገባ ነው አለ። አንተ ብቻ ነህ ስለው ፓፓ ሁሉም ልጅ ሴትም ወንዱም ትንሹም ትልቁም በእውነት ነው የምነግራቸው። ሁሉም ምንድን ነው Grund ኡ አልኩት። አንተ ምንድን ነው ትላለህ አለኝ። አንተ ምንድን ነው ትላለህ አልኩት። ምንድን ነው ስለው ፓፓ እኛ አለ በጣም መጫወት እንፈልጋለን። እዛ ስንሄድ የሚሰጡን በቃ እንደዚህ እንደዚህ ነው እንደዚህ በቃ ይሄን እያነሳን እኔ ግን የሚመስለኝ አልኩት አንዱ ትልቁ ነገር እናንተ በጣም ከሚገባው በላይ ይህን social media ቲክቶክ ምናምን አንተ ባታደርግም ሌሎች ልጆች ያደርጋሉ አይደል? አዎ። ግን እሱ ብቻ አይመስለኝም ፓፓ አለኝ። ምንድን ነው አልኩት። እኔ አላቅም፣ አንተ ምን ትላለህ አለኝ። መልሶ ከኔ መስማት ነው የሚፈልገው። አሁን ዛሬ በግማሹ አስቀርተናል ከእህቶቹና ከእህቱና ከወንድሙ ጋር ደግሞ discuss ለማድረግ። አትንገራቸው፣ እንጠይቃቸዋለን። ያንተን Grund ሰምቻለሁ አለኝ። ምንድን ነው ታዲያ አለኝ። እኔ አላቅም አልኩት። አየህ በዚህ ምድር ላይ ስትኖር፣ በእውነት ነው የምነግራችሁ፣ ቃል በቃል ያለኝን ነው የምነግራችሁ። በዚህ ምድር ላይ ስትኖር ሁሉን ለማድረግ ገንዘብ ያስፈልጋል አለኝ። እንዴ Doch Papa, doch አንድ የሚወዳት መኪና አለች። እችንም መኪና ለመግዛት ገንዘብ ያስፈልጋል አያስፈልግም? ያስፈልጋል አልኩት። ግን መጽሐፍ ቅዱስ ግን እና በዚህ ምድር ላይ ግን ለሁለት ጌቶች መገዛት ሰው አይችልም። እና በመሃል እኔ ምን የሚል ቃል ተጠቀምኩኝ? ገንዘብ በጣም power አለው ብዬ ተጠቅሜያለሁ። ለካ በመሃል እያወራሁት ማለት ነው። ቅድም እኮ አንተ አልክ ራሱ ገንዘብ እኮ power ያለው ምናምን። እኔ ከትልቅ ሰው ጋር ነው የማወራው። እናቱ ትሰማለች ይመስለኛል፣ ነበረች፣ እሷም ትሰማለች። እና አንተ ጋር ነው discuss ማድረግ የምፈልገው፣ እሷ እንዳትሰማ በሩን መለስ አድርግ ብሎ በቃ አለቀህ አለኝ። እኔ በጣም ገረመኝ፣ በጣም ገረመኝ። በጣምም ስጋት ውስጥ ገባሁ። በአጠቃላይ ማለት ነው። ተመልከቱ እንዴት ህይወታቸውን ልጆቻችንን እየገዛ እንዳለ የዚህ ዓለም system እና ነገር ተመልከቱ። መሰበር ያለበት bridge አለ። ለጌታ ቅድሚያ መስጠት በህይወታችን መልመድ መቻል አለብን። አሜን። እንደ ቤተሰብ በቤት ውስጥ፣ በግል ህይወታችን፣ በቤተ ክርስቲያንም ውስጥ ቅድሚያ የምንሰጠው ነገር በጣም ወሳኝ ነው። Priority ውን ማስቀመጥ በጣም ወሳኝ ነው። እናንተ በቤታችሁ ያልጸለያችሁትን ነገር በቤተ ክርስቲያን እንዴት ትጸልዩ ትችላላችሁ? በግል ህይወታችሁ ያልጸለያችሁትን እንዴት አድርጋችሁ በቤተ ክርስቲያን ትጸልያላችሁ? በማህበር እንዴት ትጸልያላችሁ? ምንድነው ቅድሚያ እየሰጠን ያለ ነው? የሁለተኛው ሰውዬ በጣም ትልቁ ችግሩ ያ ነበረ። ጌታን ለመከተል የሰጠውን ምላሽ እናያለን። ክብር ለእግዚአብሔር ይሁን። ወደ ሶስተኛው ሰውዬ ስንመጣ፣ ሶስተኛው ሰውዬ ስንመጣ ደግሞ ሌላም ጌታ ሆይ እከተልሃለሁ፣ አስቀድሜ ከቤተሰቦች እንድሰናበት ፍቀድልኝ አለው። እከተልሃለሁ አለ። ይሄኛው ይሄ ተጠይቆ አይደለም። እርፍ ይዞ ወደኋላ የሚመለከት እሱ ለእግዚአብሔር መንግስት አይገባም። እንደው አንዱ ከአንዱ እንኳን አይሻልም እንዴ? የመጀመሪያው የተያዘበትን ነገር ተመልከቱ። ሁለተኛውን ደግሞ አይተነዋል። ሶስተኛው እርፍ የሚለው ብዙዎቻችሁ እንደምታውቁት አገራችን ሲታረስ ማረሻው እንጨቱ አለ አይደል? ሰው እንደዚህ እያረሰ እንደዚህ እንደሚመለከት ማለት እንደ እያረሰ ወደ ኋላ የሚያይ ማለት ይሄ በሁለት ሐሳብ ሆኖ ህይወቱን የሚመራ ሰው ማለት አለ። አንዳንድ ጊዜ በህይወታችሁ ውስጥ ጎታች ነው። አያችሁ፣ እዚህ እያረሰ እዚህ እያረሰ ወደ ኋላ እያየ በሁለት ሐሳብ ሆኖ ጌታውን የሚከተል ሰው በጣም ፈተና ነው። ያልጨረሰ አሁንም በቃ ግን እከተልሃለሁ ይላል። እርፍ ይዞ ሰውየው እከተልሃለሁ ነው ያለው። ልክ እንደ ቅድሞ ነው። ይሄ እኮ ምሳሌ አይደለም። እከተልሃለሁ ነው ያለው። ጌታ ሲያየው ሰውየውን የሚያየው ወደ ኋላው እየተመለከተ ወደፊት እሄዳለሁ የሚል አይነት ሰው ነው። እሄዳለሁ ይላል፣ ግን ወደ ሄዳል። ምንድን ነው በህይወታችሁ ውስጥ እየጎተታችሁ ያለ ነገር? ምንድን ነው ያልቆረጣችሁት ነገር? ይሄ በጣም በነገራችን ላይ የ disciple life ኡ አንዱ ነገር በእግዚአብሔር ቤት ጌታን መውደድ እንዳልኳችሁ እነዚህም የሚያምኑ ሰዎች ናቸው። እየቆየን ስንመጣ ነው እየበሰልን እያደግን የምንመጣው። ለጌታ መጣላችንንና መተዋችንን እያወቅን የምንሄደው። ክብር ለእግዚአብሔር። ቀላል በጣም ስር እየሰደድን ስንሄድ ነው። እኔ አሁን እንደዚህ አይነት ትምህርት ውስጥ እየገባሁት በእድሜም በአስተሳሰብም በእግዚአብሔርም ቃል እየቆየው ስመጣ እንዳስብ ስለሚያደርገኝ ነው። ለአንዳንዶቻችሁ አሁን ይሄ ወተት ሊመስላችሁ ይችላል። No, life ውስጥ ይሄ ወተት አይደለም። በጣም ጠንካራ ምግብ ነው እየነገርኳችሁ ያለሁት። ቃሉን የምታውቁት ነው of course። Life ኡን ግን ለሚጠይቅ አላ እኔ አሁን ባለፈው የሆኑ ሰዎች አስተምር ነበር ስለ ትዳር። አንድ verse ላይ ብቻ ጴጥሮስ ላይ ባሎች ሆይ በማስተዋል ኑሩ የሚል ቃል አለ። አብራችሁ ኑሩ የሚል አለ። አሁን በጋብቻ በባል አስተውል ነው የተባለው። አስተውል፣ በማስተዋል አብራችሁ ኑሩ። በማስተዋል አብራችሁ ኑሩ ምን ማለት ነው? በማስተዋል አብራችሁ ኑሩ። ባል ከቁጥር 1 እስከ 6 ድረስ ጴጥሮስ ያነሳው ስለ ሚስቶች ብዙ ነው የተናገረው። ለባል ግን አንድ ትእዛዝ ነው የተሰጠው፣ በማስተዋል አብራችሁ ኑሩ። ይህን ለምንድን ነው ያነሳውላችሁ? አንዳንድ ነገሮች አሁን የምነግራችሁን ነገር ካላስተዋላችሁ በትክክል ጌታን እየተከተላችሁ መስሏችሁ ብዙ ነገር ነው የምታጡት። በማስተዋል ኑሩ፣ አክብሯቸው የሚል ቃል አለ።
መንፈሳዊ ያደርገዋል። አክብሯቸው፣ አብራችሁ ኑሩ ነው የሚለው። አንዳንድ ጊዜ ሰዎች አብረው እየኖሩ አብረው አይደለም የሚኖሩት። እንደውም የክፍሉ ሐሳብ አብራችሁ ኑሩ የሚለው፣ ባሎች በማስተዋል አብራችሁ ኑሩ የሚለው ቃል በዛ በ Palestinian አካባቢ ላይ ያሉ፣ በዛ ዘመን ላይ የነበሩ ሰዎች ባሎች ናቸው ሰርተው የሚመጡት። ሚስት በቤት ነው የምትሆነው። ያላትን ነገር፣ ያለውን ነገር እሱ ሰርቶ ሲመጣ እኔ ብቻዬን እበላለሁ አትበል፣ አብራችሁ ኑሩ እያለ ነው ያለው። የኔ ነው አትበል፣ ያንተ የሆነውም የእሷ ነው። አብራችሁ ኑሩ። በእውቀት አስተውል፣ በእውቀት። ከዛስ አብራችሁ ጸልዩ። ክብር ለእግዚአብሔር። መንፈሳዊ ሲያደርገው አብራችሁ ጸልዩ። ለምን? መበላለጥ የለም በሁለታችሁ መካከል። አብራችሁ ጸጋንና ሕይወትን ትወርሳላችሁ። አብራችሁ ጸልዩ። Spiritual ያደርገዋል። ግን simply የተባለው አስተውል ነው የተባለው። ባል ካላስተዋላችሁስ ቤታችሁ እየፈረሰ ነው። በጣም ማስተዋል ይጠይቃል። በጣም በጣም ካላስተዋላችሁ ይሄ wisdom የምንለው፣ knowledge የምንለው፣ understanding የምንለው ወደ ህይወታችን ካልመጣ ቤትን የሚያክል ነገር ይፈርሳል። ትዳርን የሚያክል ነገር ይመታል። አንዳንድ ጊዜ ንውጥ ሲልባችሁ፣ ቤታችሁ ትዳራችሁ ሲናወጣባችሁ አላያችሁትም? ካለማስተዋል፣ ባል ካለማስተዋል የተነሳ፣ ሚስት ካለማስተዋል የተነሳ፣ በተለይ ባል ኃላፊነቱን አልወጣ ሲል ቤቱ ሲናወጥ አላያችሁትም? እንደዚህ ህይወታችንን አሁን ይህን ያነሳሁላችሁ ስለ ባልና ስለ ሚስት ነው። ይሄን ያነሳሁላችሁ ግን በጣም ስለገረመኝ፣ ሰሞኑን ማስተዋል የሚለው ነገር ስለገረመኝ፣ አሁንም እስቲ ተመልከቱ። እርፍ ይዘን ወደኋላ እየተመለከትን እየተጓዝን ነው? ሙሉ በሙሉ ፊት ለፊት እያየን እየተጓዝን ነው ወይ? ወይስ የቀረን ነገር አለ? ፈተና ነው። የ disciple ፈተና ነው። ፈተና ነው። በየዘመናቱ እንደዚያ እንዴ እናንተ አስቡት። ዴማስ እኮ እጅ ጭኖ እንዳያወጣለት አጋንንት አይደለም፣ አብሮት እኮ ነበረ ከጳውሎስ ጋር። ጳውሎስን የሚያክል ሰውዬ ማለት በእግዚአብሔር ቃልም እውቀት በሉት በምንም በሉት፣ እንደገና ሌላውን ሁሉ ትታችሁ ትላንት ለሆነ ሰው እየነገርኩ ነበር። የመንፈስ ቅዱስ ስጦታ በሙሉ ጳውሎስ አለው። ዴማስ ገና ወደ ዓለም ሳይሄድ ዴማስ ምን እንደሚያስብና ምን እንደሚል ሊነግረው ይችላል በመረዳት፣ በእውቀት ስጦታ። ግን ምንም ሊያደርገው አይችልም። ለምን? ዴማስ ዓለምን ወዷል። ግን ከማን ጋር ነው ያለው? ከጳውሎስ ጋር ነው ያለው። የጊዜ ጉዳይ ነው። የጊዜ ጉዳይ ነው እንጂ ሊሄድ ነው። የት? ዓለም በሱ ልብ ውስጥ ገብታ ዓለም እሱ ስላስተናገዳት ከነ ጳውሎስ ጋር ሲሄድ፣ church ሲገባና ሲወጣ ዓለም ልቡ ላይ ነግሳ ስለነበረች የጊዜ ጉዳይ ነው። አንዳንዶቻችን እኮ የጊዜ ጉዳይ እኮ ነው። የጊዜ ጉዳይ እኮ ነው። ለዚህ ነው እግዚአብሔር ዛሬ ይሄን bridge መስበር የሚፈልገው። አሜን ካላችሁ፣ ኧረ አሜን። No, be serious። በጣም serious መሆን አለብን ክርስትና ላይ። ደቀ መዝሙርነት በጣም ወሳኝ ነገር ነው። የየዕለት ስራ ነው። የየዕለት ህይወት ነው ጌታን መከተል። በመዝሙር እንዳንታለል፣ በስብከት ወንድሞችና እህቶቼ እንዳንታለል፣ በፍጹም እንዳንታለል። ይሄ ዓለም material ን እየነገረን ልጆቻችን ስለ ገንዘብ እያወሩ ነው ያሉት። እንዳንታለል። መስዋዕትነት የሚጠይቅ ህይወት ነው። እርፍ ይዞ እሱ ለእግዚአብሔር መንግስት አይገባም አለ። Wow! እግዚአብሔር ዛሬ ያስጥለን። አሜን። በቀረልን ዘመን በእውነት ጌታን በፍጹም ልባችን፣ በፍጹም ነፍሳችን፣ በፍጹም ኃይላችን ተከትለነው። ክብር ለእግዚአብሔር ይሁን። No፣ አሁን ቅድም አሌክስዬ እንዳነበበልን እኔና ቤቴ እግዚአብሔርን እናመልካለን፣ እኔና ቤቴ እግዚአብሔርን እንከተላለን። ኧረ አሜን። አካባቢ የሚያወራልን፣ ልጆቻችንን የሚያወራ፣ ኑሯችንን የሚያሳብቅብን፣ disciple እንደሆንን የሚያሳብቅብን ሰዎች መሆን አለብን። እንዴ ጴጥሮስን እኮ ሰይጣን እንደ ስንዴ እምነትህን ሊያበጥር aggressive ሆኖ መጣ እኮ ነው ያለው ጌታ ኢየሱስ። እኔ ግን ስላንተ ማለድኩልህ አለ። እኔ ሰሞኑን ስላለመታከት ጸሎት አንድ ህብረት ላይ እያካፈልኩ ነበረ። እንዴ ሳታክቱ ጸልዩ አለ። ማታከት የሚያታክት እኮ ዓለም ነው። በጣም ያታክታ እኮ ትክት አላያችሁም? አንዳንዳችሁ ልትንበረከኩ ስትሉ ትክት። አሁን ጸሎት የራቃችሁ ሰዎች ብዙ ሰዎች አላችሁ። ጉልበት አጣችሁ፣ አቅም አጣችሁ። ትክት ሳታቋርጡ ጸልዩ ተብሏል። ሳታቋርጡ ጸልዩ ማለት ምን ማለት ነው? ጳውሎስ ምን አለ? ሁልጊዜ በጌታ፣ እስቲ በሉት፣ ሁልጊዜ በጌታ። አንደኛ ተሰሎንቄ 5:17 ላይ እስቲ ሁልጊዜ በጌታ፣ ሁልጊዜ ደስ ሰው ይለዋል ግን ብሏል። ሁልጊዜ በጌታ በሁሉ አመስግኑ ሳታቋርጡ። በጣም ከባድ ነገሮች ሶስቱ። እስቲ ሁልጊዜ በጌታ፣ ሁልጊዜ አመስግኑ ሳታቋርጡ።
እንደገና እንበለው፣ ሁልጊዜ በጌታ በሁሉ አመስግኑ ሳታቋርጡ። እንድገመው፣ ሁልጊዜ በጌታ ሳታቋርጡ በሁሉ። ሶስቱም ከባድ ናቸው። እቺ ብቻ አንዷን ልንገራችሁ፣ ሳታቋርጡ ጸልዩ። እኔ አሁን ስለ ጸሎት እያስተማርኳቸው ሳታቋርጡ ጸልዩ ማለት ምን ማለት እንደሆነ ልንገራችሁ። ጌታ ሳታክቱ እንድትጸልዩ ብሎ ስለ መበለቲቷ ምሳሌ ተነገራቸው። ሳታክቱ ለምን እንደሚያታክት ያውቃል። በጣም እንደሚያታክት አሁን ጊዜው ነዋ፣ ጊዜው ነው። ጌታ ሊመጣ ስለሆነ ምዕራፍ 18ም ሉቃስ ላይ ከምዕራፍ 17 ጋር ተያይዞ ነው። ጊዜው ነው። በጣም የሚያታክት ጊዜ ነው ያለን እና ሳታቋርጡ ጸልዩ ማለቱ ጳውሎስ ምን መሰላችሁ? ጸሎትን መደበኛ አድርጉት። ኧረ አሜን። ዛሬ ጸለያችሁ አይደል? አሁን ጸለያችሁ አይደል? በኋላም ጸልዩ። እሺ ዳንዬ እየተነፈስክ ነው? እርግጠኛ ነህ? እየተነፈስክ ነው አይደል? እስቲ አፍኑ። እንደው የሆነ ሰው መጥቶ፣ አሌክስ መጥቶ ግጥም አድርጎ ያፍንህ። ይሞታል አይሞትም? ይሞታል። የማይጸልይ ሰው፣ ሳያቋርጥ የማይጸልይ ሰው ታፍኗል። እየሞተ ነው። ቤቱ እየሞተ፣ ትዳሩ እየሞተ፣ ኑሮው እየሞተ፣ እየሞትክ ነው። ሙትት እያልክ ሙትት። የጊዜ ጉዳይ ነው። መደበኛ አድርጉት እኮ ነው የሚለው። ጸልዩ ሳታቋርጡ። እስትንፋስ ይሁን ጸሎት አታቋርጡ እኮ ነው የሚለው። አሁን ከዛ እስትንፋሴ እልም ካለ ሙትት፣ ጸሎት ካቋረጥክ ሙትት፣ ቤት የሞተው፣ ትዳር የሞተው፣ ልጆቼ የሚመቱብህ ስለማትጸልይ። በእውነት እነግራችኋለሁ፣ የሰው ልጅ ሲመለስ በሚመለስበት ጊዜ በእምነት ያገኝ ይሆን ብሎ ጌታ እኮ ግራ ገባው። ሳታቋርጡ ጸልዩ። ያቺ መበለት እኮ በጥንቱ ጊዜ ዳኛው ድንኳኑን ይዞ በሚዘዋወርበት ቦታ ሄዳ እኮ ትጮኻለች፣ ፍረድልኝ፣ ፍረድልኝ። ሳታቋርጥ ሳታቋርጥ ጸሎት። ፈትሹ ራሳችሁ። ኧረ አሜን። ስለዚህ እርፍ ይዞ ዛሬ ምንድን ነው ይህን ልላችሁ ወይም ስለ ጸሎት ለማንሳትም ብዬ ሳይሆን ወደ እዚህ የወሰደኝ ህይወታችንን እንመርመር። አሜን። ምንድን ነው ይዘን እየተጓዝን ያለ ነው? ህይወታችንን እንመልከት። ክብር ለጌታ ይሁን። ጌታ አለ፣ ይህን አንብቤ ጨርሳለሁ። ኢየሱስ ማንም እርፍ በእጁ ይዞ ወደኋላ የሚመለከት ለእግዚአብሔር መንግስት የተገባ አይደለም። ክብር ለእግዚአብሔር። ለእግዚአብሔር መንግስት የተገባ አይደለም። ሶስቱም የመጀመሪያው በጋለ ስሜት ውስጥ ነው የምድሩን ነገር ፈልጎ ጌታ ልከተልህ አለው። ሁለተኛው ደግሞ የራሱ bridge ኖሮት ራሱ የሚረማመድበት፣ የሚገባበት፣ የሚወጣበት፣ በቃ አላስነካ ያለበት ነገር ነበረ። ቅድሚያ የሰጠው priority ነገር፣ በቃ ቅድሚያ የሚሰጠውን ነገር አያውቅም። ብዙ ሰዎች አሉ እንደዚህ። እስከ እኔ ከዚህ በፊት አላቅም፣ ምናልባት ቹቺ ያስታውሳል። ማናቸው ወደ ጌታ የሄዱት አገልጋይ ዶክተር ኃይሌ። ዶክተር ኃይሌ በጻፉት መጽሐፍ ላይ በጣም አንድ የምወደው ነገር አለ። አገልጋይና ምናምን የሚል ርዕስ ነው፣ ማረሳው ነው። በጣም አስፈላጊ አስፈላጊ ቢቀርም ግድ የለም እጅግ በጣም አስፈላጊ የሚል ነገር ስሩና አሉ መጽሐፉ ላይ። ከዛ ላይ እዛ ላይ አስቀምጡ አሉ ስለ priority፣ ስለ ቅድሚያ። አሁን አንዳንድ ሰው ጸሎት ሲባል ለአንዳንድ ሰው እጅግ በጣም አስፈላጊ ነው። ለአንዳንድ ሰው ደግሞ ልደት መሄድ እጅግ በጣም አስፈላጊ ነው። ለአንዳንድ ሰው የሆነ ግብዣ ተጠርቻለሁ ብሎ መሄድ priority እኮ ነው፣ የሰጠነው እኮ ነው። Still በእግዚአብሔር ቤት በጣም ይገርማል። እጅግ በጣም አስፈላጊ የሆነ ሰው ሂዶ መጎብኘት የሆነ ቦታ፣ በተለይ ይሄ አሁን የአሁኑ ዘመን ብሩኬ ሁሌ ትጠይቀኛለች፣ ግብዣ ነው እንዴ ሁልጊዜ ሁልጊዜ ግብዣ ነው እንዴ ትለኛለች። ይሄ አሁን ጊዜ አይታችኋል። ድግስ፣ ኬክ መቁረስ በቴሌቪዥን በምናምኑ በፌስቡኩ በምኑም ስታዩ ድግስ ነው እና ሰው ድግስ ባለበት ቦታ ነው ድግስ ድግስ። ጸሎት ሲባልስ የለም። የእግዚአብሔር ቃል ሲባልስ የለም። ይሄ የሚያሳየን ምንድን ነው? ቅድሚያ የምንሰጠው ነገር ያሳየናል። የ disciple ህይወታችንን፣ የደቀ መዝሙርነት ህይወታችንን ያሳያል። ክብር ለእግዚአብሔር፣ አሜን።